ጤና ይስጥልን። ይህ አራት ኪሎ ሚዲያ ነው። ሰውየው አወዛጋቢ ናቸው። በተለያዩ ወቅቶች በሰጧቸው ቃለ ምልልሶች የተነሳም ድርጅታቸው ህወሓትንም ሆነ እታገልለታለሁ የሚሉትን የትግራይ ህዝብ ዋጋ አስከፍለዋል ብለው የሚተቿቸው ብዙዎች ናቸው። ኢትዮጵያን ለማፈራረስ ሲኦልም ቢሆን እንገባለን ማለታቸውን ጨምሮ ከአማራ ጋር የምናወራርደው ሂሳብ አለ ብለው በአደባባይ ተናግረዋል የሚለው ገለጻ ህወሓትን የከፋ ዋጋ አስከፍሎታል ብለው የሚያምኑ ቁጥራቸው ቀላል አይደለም። ከዚህ በተጻራሪው ደግሞ የትግራይ ኃይሎች የፕሮፓጋንዳና የውጭ ግንኙነት እንቅስቃሴ ካለሱ አይታሰብም፣ ለህወሓት እሱ ስጦታ ነው ብለው የሚናገሩ ህወሓት ጠሎችም መኖራቸው አያከራክርም። የዛሬው ልዩ ጥንቅራችን የዚህን ሰው አዲስ ዘለግ ያለ ቃለመጠይቅ ሰባት አወዛጋቢ ጉዳዮች ወደ እናንተ ያደርሳል። አብራችሁን ቆዩ። አቶ ጌታቸው ረዳ ትናንት ማምሻውን ርዕዮት በተባለ ሚዲያ ላይ ተገኝተው 1 ሰዓት ከ53 ደቂቃ የፈጀ ቃለመጠይቅ አድርገዋል። በዚህ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር የነበራቸውን የመጨረሻ የስልክ ቆይታ አስታውሰዋል። እሳቸው የትግራይን ህዝብ ዋጋ አስከፍለውት ይሆን ተብሎ ለተነሳላቸው ጥያቄ ምላሽ ሰጥተዋል። አቶ ሴኮ ቱሬ ጌታቸው መብረቃዊ ጥቃት ወስደናል ማለታቸውም ስህተት ስለመሆኑ አውስተዋል። ኢትዮጵያን ለማፈራረስ እስከ ሲኦል እንዘልቃለን ስለማለታቸው ጥያቄ የተነሳላቸው አቶ ጌታቸው ማብራሪያ ሰጥተዋል። የደረሰውን ውድመት ከተመለከትክ በኋላ ብልጽግናን ብቀላቀል ኑሮስ ብለህ አስበህ ነበር የሚል ሀሳብም ተነስቶላቸዋል። ህወሓት የስትራቴጂክ አመራር ክፍተት እንዳለበትም ትላንት በይፋ አምነዋል። አብራችሁን ስትቆዩ እነዚህን ጉዳዮች በስፋት ከነአወዛጋቢ ምላሾቻቸው ወደ እናንተ እናደርሳለን። አቶ ጌታቸው ረዳ ከርዕዮት ጋር በነበራቸው ቆይታ አስቀድመው ካነሷቸው አወዛጋቢ ጉዳዮች መካከል አንዱ የትግራይ ሰራዊት ቁጥር ጦርነቱ ከመጀመሩ በፊት 9800 ብቻ ነው ማለታቸው ነው። የህወሓቱ ቃል አቀባይ ከስትራቴጂ ስህተታቸው ጋር አያይዘው የተመለከቱት ይህ የትግራይ ሰራዊት ቁጥር ጦርነቱ በተጀመረ ሰሞን እሳቸውም ሆነ የድርጅታቸው ሊቀመንበር ሲሰጧቸው ከነበሩ ቃለ መጠይቆች ፈጽሞ የተቃረነ ነው። በጦርነቱ ዋዜማ ላይ የፌዴራሉም ሆነ የትግራይ ክልል ልዩ ኃይል ወታደራዊ ትዕይንቶችን ያሳዩ የነበረ ሲሆን፣ በጊዜው የህወሓት ከፍተኛ አመራሮች በ10 ሺዎች በሚይዘው የመቀሌ ስቴዲየም ተገኝተው የክልሉን ልዩ ኃይል ወታደራዊ ትርኢት መታደማቸው የቅርብ ጊዜ ትውስታ ነው። ጦርነቱ ከተጀመረ በኋላም አቶ ጌታቸው ሳይቀሩ የትግራይ ሰራዊት በየትኛውም አካባቢ ያለውን የጠላት ጦር የመደምሰስ ሙሉ ቁመና አለው ሲሉ መደመጣቸውም አይዘነጋም። ይሁን እንጂ የህወሓቱ ቃል አቀባይ ትናንት ባልተለመደ መልኩ ከጦርነቱ በፊት የነበረን የልዩ ኃይል ቁጥር 9800 ብቻ ነው ሲሉ ተደምጠዋል። ይህ አሃዝ ዓለም አቀፍ ጋዜጠኞች በጊዜው ካወጡት ህወሓት 250 ሺህ በላይ ሰራዊት አለው ከሚለው የተደራጀ መረጃ ጋር እጅጉን የሚጣረስ ነው። በእርግጥም የቲዲኤፍ ከፍተኛ አመራሩ ጀነራል ጻድቃን ገብረትንሳኤ ሰራዊታቸው መቀሌን በድጋሚ ከመቆጣጠሩ በፊት በሰጡት ቃለመጠይቅ ህወሓት በዚህ ጦርነት ከሰራቸው ስህተቶች መካከል ዋናው 10 ሺህ የማይሞላ ሰራዊት ይዞ የፌዴራሉ መንግስት ሰራዊት በጦርነት አሸንፋለሁ ብሎ መግለጹ ነው ሲሉ መናገራቸው አይዘነጋም። በርካቶች ህወሓትን ዛሬ ላይ ከሚተቹባቸው ጉዳዮች መካከል አንዱ ድርጅቱ ባረጀና ባፈጀ አስተሳሰብ ነው የሚመራው የሚል ወቀሳ ነው። የፖለቲካ ዘርፉም ሆነ ወታደራዊ ክንፉ የሚያደርገው እንቅስቃሴ ስትራቴጂክ አመራር የጎደለው በመሆኑ ጦርነቱ ከተጀመረ በኋላ የትግራይን ህዝብ ከጦርነቱ ከማስጨረስ ባለፈ ይህ ነው የሚባል ስኬት አላመጣም ብለውም ጣታቸውን የሚቀስሩ የአካባቢው ተወላጆች በርካታ ናቸው። እነዚህ ወገኖች ለዚህ ሙግታቸው ማሳያ ከሚያደርጓቸው ጉዳዮች መካከል አንዱ ዶክተር ደብረ ጽዮንም ሆነ ጀነራል ጻድቃን ጦርነቱ አልቋል ብሎ በይፋ መናገራቸውን ነው። ከውጊያ ስትራቴጂ አንጻርም የህወሓት ኃይሎች የኢትዮ ጅቡቲን የንግድ መስመር እንይዘዋለን ብለው በሚሌ ግንባር ከባድ ዋጋ መክፈላቸው፣ የሎጂስቲክስ ሰንሰለታቸው ሊቆረጥ እንደሚችል ሳያስቡ እስከ ደብረ ብርሃን ድረስ ሰራዊቱን ይዘው መምጣታቸውም አብነት ተደርጎ ይወሳል። አቶ ጌታቸው ከርዕዮት ሚዲያ ጋር በነበራቸው ቆይታ ድርጅታቸው የስትራቴጂክ ክፍተት እንዳለበት በይፋ አምነዋል። እንደ ህወሓቱ ቃል አቀባይ ገለጻ የትግራይ ኃይሎች በጦርነቱ ከአመራሩ ስትራቴጂካዊ ስህተት የተነሳ ዋጋ ቢከፍልም ከጠቅላይ ሚኒስትር አብይ አህመድ አስተዳደር አንጻር ግን እኛ ስህተት ያለን ተደርገን አንወሰድም የሚል ምላሽም ሲሰጡ ተደምጠዋል። 16 ወራትን ያስቆጠረው ጦርነት ሕይወታቸውን ከነጠቃቸው ሰዎች መካከል አንዱ አቶ ሴኮ ቱሬ ጌታቸው ናቸው። አቶ ሴኮ ቱሬ በዚህ ጦርነት ውስጥ ስሙ የገነነው በዲደብሊው ቴሌቪዥን ቀርቦ ባስተላለፈው መልእክት ነው። በጊዜው የቀድሞ የኢህአዴጉ ቃል አቀባይ በቴሌቪዥን መስኮት ቀርቦ ህወሓት በፌዴራሉ ሰራዊት ላይ መብረቃዊ ጥቃትን እንደሰነዘረ ተናግሯል። አቶ ሴኮ ቱሬ የጦርነቱን ጅማሮና ቀጣይ ሁኔታዎች በሚተነትነው መሰናዶ ላይ እንዳብራራው የፌዴራሉ መንግስት ሰራዊት በተጠና መንገድ ጊዜ ወስዶ ትግራይን ለመውረርና መሪዎቿን ለማሰር ቢያሴርም እኛ በወሰድነው መብረቃዊ ጥቃት የታሰበው ሴራ ከሽፏል ሲል ተደምጧል። ይህ የአቶ ሴኮ ቱሬ ንግግር ህወሓት ጦርነቱን በይፋ ስለመጀመሯ ማስረጃ ሆኖ በተለያዩ መድረኮች ላይ ሲጠቀስ ቆይቷል። ይሁንና አቶ ጌታቸው ትናንት በነበራቸው ቆይታ ጦርነቱን የጀመረውም ሆነ የመጀመሪያዋን ጥይት የተኮሰው የፌዴራሉ መንግስት ነው ሲሉ ተደምጠዋል። የህወሓቱ ቃል አቀባይ ዛሬ በጦርነቱ ህይወታቸው ያለፈውን አቶ ሴኮ ቱሬ ጌታቸው በጀግንነት እያዋደሱ ሲሆን ሀሳባቸውን ግን ነቅፈዋል። አቶ ሴኮ ቱሬ በወቅቱ የተናገረው ሀሳብም አውዱን የሳተ ስለመሆኑ አውስተዋል። በጊዜው ለመናገር የፈለገውም የሰሜን እዝ አስቀድመን አጥቅተናል የሚልን ሀሳብ ሳይሆን ከሰሜን እዝ ጋር በተደረገ ውይይት አብዛኛው የሰራዊቱ አባል በፍላጎቱ ትጥቁን በመፍታቱ በፌዴራሉ ሰራዊት ውጊያ ላይ አለመሳተፉን ለማሳየትና ለማጉላት መሆኑንም ተናግረዋል። ለአቶ ጌታቸው ሌላ የተነሳላቸው ጥያቄ ኢትዮጵያን ለማፍረስ እስከ ሲኦልም ቢሆን እጓዛለሁ ብለዋል የሚለው ምን ያህል እውነት ነው የሚል ነበር። የህወሓቱ ቃል አቀባይ እንዲህ ያለ አስተያየት የሰጡት መቀሌን በድጋሚ ከመቆጣጠራቸው ከቀናት በፊት ከኒውዮርክ ታይምስ ጋር ባደረጉት ቆይታ መሆኑን አስታውሰው፣ በጊዜው ከጋዜጣው ጋር ባደረግኩት ቆይታ ያልኩት በትግራይ ላይ የዘር ማጥፋት የፈጸሙ አካላት የገቡበት ገብተን እናዋጣቸዋለን ሲኦልም ቢሆን እንጂ ኢትዮጵያ የሚል ነገር አላነሳሁም ብለዋል። ቃል አቀባዩ እኔም ሆነ ድርጅቴ ዋጋ የከፈልነው ኢትዮጵያን ለማዳን ነው ያሉ ሲሆን አሁንም ቢሆን ኢትዮጵያ በተአምር ብትተርፍ ደስ ይለኛል ሲሉ አብራርተዋል። አቶ ጌታቸው በሚናገሯቸው ንግግሮች የድርጅታቸው ሰዎች ሳይቀሩ እንደሚወቅሷቸው አንስተው ከአማራ ልሂቅ ጋራ ሂሳብ እናወራረዳለን ማለቴም ልክ አልነበረም ሲሉ ተደምጠዋል። የህወሓቱ ቃል አቀባይ ይህ ንግግሬ ከክልሉ ህዝብ ጋር ሂሳብ እናወራረዳለን አለ በሚል እንደተተረጎመ አስታውሰው እኔ ለአማራ ህዝብ ክብር አለኝ የሚል አስተያየትን ሰንዝረዋል። የህወሓቱ ቃል አቀባይ እሳቸውም ሆነ ድርጅታቸው በትግራይ ላይ የደረሰውን ውድመትና ጥፋት ከተመለከቱ በኋላ ብልጽግናን ምን አለ በተቀላቀልን የሚል ጸጸት ይሰማቸው ይሆን የሚል ጥያቄም በዚህ ዝግጅት ላይ ተነስቶላቸዋል። በትግራይ ምርጫ ስናደርግ ህዝቡ የመረጠን እንደ ቀደመው ጊዜ ልማት ያመጡልኛል ብሎ ሳይሆን ልጆቼ የሞቱለትን ራስን በራስ የማስተዳደር መብት ያስከብርልኛል ብሎ ነው ያሉት አቶ ጌታቸው በዚህ መንገድ ተመርጠን ከብልጽግና ጋር የምንሰራበት እድል አልነበረም ሲሉም አውስተዋል። ህዝቡም የመረጠን ክብሩን አሳልፈን እንዳንሰጥና እንድናምጽ ነው ሲሉ አስገራሚ ምላሽ ሰጥተዋል። የህወሓቱ ቃል አቀባይና የትግራይ ኮማንድ ፖስት አባሉ አቶ ጌታቸው ረዳ በቆይታቸው ካነሷቸው ጉዳዮች መካከል አንዱ ለመጨረሻ ጊዜ ከጠቅላይ ሚኒስትር አብይ አህመድ ጋር የነበራቸው የስልክ ቆይታ ምን ይመስል እንደነበር ማንሳታቸው ነው። ቃል አቀባዩ የትግራይ ጦርነት ከመጀመሩ ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ በቴሌቪዥን አየሁህ ብለው ደውለውላቸው እንደነበር አስታውሰው ዶክተር አብይ ፊትህ ጥሩ አይደለም፣ እንድትሞት አልፈልግም፣ ናና ታከም ብሎ ነበረም ሲሉ ተናግረዋል። ይህን የጠቅላይ ሚኒስትሩን ሀሳብ የተለመደ የሴራ መንገድ ነው ያሉት አቶ ጌታቸው እኔ ሕክምና ወዳለበት ከመሄድ ይልቅ እኔ ያለሁበት አካባቢ ሕክምና እንዲያገኝ ቢደረግ የተሻለ አሳቢነት አድርጌ ወስደው ነበር ሲሉ ጥያቄውን ማጣጣላቸውን አስረድተዋል። የተከበራችሁ አድማጮች ከአራት ኪሎ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በሌሎች ጥንቅሮች ተመልሰን እንገናኛለን። አብራችሁን ስለምትቆዩም እናመሰግናለን።